አራተኛው አግሮፉድና ፕላስትሪንት ፓክ ኢትዮጵያ የንግድ ትርኢት ከዛሬ ጀምሮ እስከ ጥቅምት 6 ድረስ በአዲስ አበባ መካሄድ ጀምሯል።
እስከ ቅዳሜ ይዘልቃል በተባለው የንግድ ትርኢት ላይ ከ11 ሀገራት የተውጣጡ የዘርፉ ተዋናዮች ለኢትዮጵያ የገበያ ፍላጎት የተዘጋጁ የግብርና፣ የምግብና መጠጥ ማቀነባበሪያ ቴክኖሎጂዎችን፣ ግብዓቶችን፣ የፕላስቲክ የህትመትና ማሸጊያ ቴክኖሎጂዎችን ይዘው ከ2000 በላይ ለሚገመቱ የንግድ ጎብኚዎች ምርቶቻቸውን እያሳዩ ይገኛሉ።
የንግድ ትርኢቱ የኢትዮጵያንና የጎረቤት ሀገራት ፕሮጀክቶችን ለመቅረጽና በትብብር ለመስራት መንገድ ከፋች ነውም ተብሏል። በዚሁ የንግድ ትርኢት ላይ ያገኘናቸው የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ የአግሮ ቢዝነስ ገበያ ልማት ዳይሬክተሩ ሄኖክ መስፍን እንደዚህ አይነት የንግድ ትርኢቶች የሚኖራቸው ፋይዳ የማይናቅ ነው ብለዋል።
ያው እንደሚታወቀው ኢትዮጵያ በመሬት፣ በውሃና በሰው ኃይል የታደለች ናት። ግን እስካሁን ይህንን resource ተጠቅመን food and beverage sector ኡን አላሳደግንም። በአመት እስከ 500 ሚሊዮን ዶላር የሚደርስ import ለ food and beverage ሀገሪቷ ታወጣለች። እንደዚህ አይነት trade fair ኦች መዘጋጀታቸው ቴክኖሎጂ፣ በተለይ በ food and beverage ላይ ቴክኖሎጂዎችን አውቀን ያለን የግብርና ውጤቶች አቀነባብረን import የምናደርገውን ምርት በዚሁ ሀገር ውስጥ ተክተን የተሻለ አፈጻጸም እንድናመጣ ይረዳናል።
የንግድ ትርኢቱ በጀርመኑ የንግድ ትርኢት አዘጋጅ ፌር ትሬድ እና በኢትዮጵያው ሁነት አዘጋጅ ፕራና ኢቨንትስ ትብብር የተዘጋጀ ነው። ዘገባው የሪፖርተራችን አለማየሁ አድማሱ ነው።